ግመሉንና አህያውን ግደል፣ ያው ሴቱን ግደል እያለ ነው። ምን ትላለህ?
እስራኤልን እስቲ ከላይ ያለውን አንብብልኝ። ከላይ ቁጥር 2።
ያው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቃውያን በመንገድ እየተቃወመ ያደረገበትን እበቀላለሁ፣ ሴቶችን ግደሉ ይላል።
ምን መሰለህ እዚህ ላይ ሀሳቡ ማለት ነው፣ እስራኤል ከግብፅ በወጣ ጊዜ በዛን ጊዜ እስራኤላውያኖች ማለት ነው ይገደላሉ። ያው ገባ ከግብፅ ሲወጡ ማለት ነው። እየሰማኝ ነው? በዛ ላይ ደግሞ ያው ኢየሱስ ክርስቶስ ለእስራኤል በጎች ነው የመጣው። ይህ ማለት ለእስራኤል ብቻም ሳይሆን ለሁላችንም ነው የመጣው፣ ሊያድነን ነው የመጣው እና ያው ሊያጠፋ ነው። እዚህ ጋር ምንም አማሌቅም የሚመጣው በዛን ጊዜ ደግሞ እስራኤል ያ ከላይ ያለውን ክፍል ደግሞ ብታነብልኝ ከቁጥር 1 ጀምሮ ብታነብልኝ ሙሉ ሀሳቡን ብታነበው ማለት ነው። እየሰማኝ ነው።
በህይወት ዘመንህ ገና አየኸው አይደል? ይህን ጥቅስ ሳትዋሽ ንገረኝ፣ ግን ታብራራዋለህ። ሳትዋሽ ንገረኝ። በህይወት ዘመንህ ለመጀመሪያ ጊዜ አየኸው ይሄን? በህይወት ዘመንህ እንደው ፈጣሪ ከፈጠረህ ጀምሮ ገና ዛሬ አየኸው አይደለ?
አዎ ላላነበው እችላለሁ፣ ነገር ግን ያው ተሰብኬዋለሁ።
አልተሰበከውም፣ እርግጠኛ ነኝ አልተሰበከውም።
ልንገርህ፣ ስማኝ ልንገርህ፣
ሌላ ልጨምርልህ እና ገና መቼ አየህ? ሴቶችን በጣም ነው እግዚአብሔር የሚጠላቸው። ገና ላሳየህ ነው፣ ገና ላሳየህ ነው። ሌላ ጥቅስ ልጨምርልህ ና እና ሕዝቅኤል ሴቶችን ግደሉ። በጣም በርካታ ቦታ ነው የማሳየህ። ያ እና እዚህ ጋር ምን ይላል እግዚአብሔር? ሽማግሌውንና ጎበዙን ቆንጆይቱንም ሕፃናቶችን ሴቶቹን ፈጽማችሁ ግደሉ። ሴቶችን ፈጽማችሁ ግደሉ። ሌላ ልጨምርልህ፣ ሴትን አቃጥላችሁ ግደሏት ይላል እግዚአብሔር። ላሳየህ፣ ዝሙት ብትሰራ ሴት ልጅ አቃጥላችሁ በእሳት ግደሏት። ሰው እንዴት ነው ከነ ህይወቷ ለኩሷት ግደሏት የሚለው? ከነ ህይወቷ ሴት ልጅን እጇን ቁረጡ ይላል። ላሳይህ።
ምን ክፍል ላይ ያለው? ምን ክፍል ላይ ያለው ንገረኝ። እዚሁ ክፍል ላይ ነው።
ና ላሳይህ፣ እዚሁ መጽሐፍ ቅዱስ ላይ።
ሲቀጥል ቅንጭብ ቅንጭብ እያደረገ ነው የሚያመጣው። ዝም ብለህ
እና ያውና የካህንም ልጅ ራሷን በግልሙትና ብታረክስ አባቷን ተረክሰዋለች እና በእሳት ትቃጠል አለ። ያ ሰላም ያ ሰላም።
ንገረኝ፣ ምን ክፍል ላይ ነው? ምን ክፍል ላይ ነው?
ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9።
እ
ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ያው
እሺ እግዚአብሔር ሁለት ሚስትን አግብቷል የሚል አሳየው።
እሱም አለቁ። እንዴ ስለ ሴቶች ምን ያክል ሴቶችን እንደሚጠላ እግዚአብሔር እንጨርስ እንጂ መጀመሪያ ሴት ልጅን እጇን ቁረጧት የሚል ሕግ ላሳይህ ነው። አሁን ደግሞ ምን ትላለህ? የጌታ ሰው ምን ትላለህ? እጇን ቁረጧት ይላል። ይሄ ብቻ አይደለም።
ስሚ እንካ።
ሴት ልጅን እጇን ቁረጧት።
ቆይ ሊያሳይ ነው ገና ምን አይነት
ምን ትላለህ? ገና መቼ ገና አልጀመርኩም። ስለ ሴቶች ገና አልጀመርኩም። ሴት ልጅን አባት ሴት ልጅን
አሁን ያወጣው ከብሉ
ሴት ልጁን አባት ሴት ልጁን ባሪያ አድርጎ መሸጥ እንደሚችል ታውቃለህ? እንደ መጽሐፍ ቅዱስ ፍየልና በግ ጋር ነድተህ ሴት ልጅህን መሸጥ ትችላለህ። ከዚያ የገዛት ሰው ከፈለገ ለራሱ ይጠቀምባታል፣ ከፈለገ ለልጁ ይድራታል፣ ከፈለገ ለሌላ ሰው እየቀያየረ ይድራታል። እና ላሳይህ፣ በገንዘቡ ስለገዛት ማለት ነው። አዎ ሴት ልጁን አባት ባሪያ አድርጎ መሸጥ ይችላል። ና ያ ና ና ወደዚህ ጋር ያ ሰውም ሴት ልጁን ለባርነት ቢሸጥ ይላል እግዚአብሔር ኃጢአት ነው ምናምን ሊል እንዳይመስልህ። ያው ሰውም ሴት ልጁን ለባርነት ቢሸጥ ባሪያዎች እንደሚወጡ እርሷ አትውጣ፣ ጌታዋን ደስ ባታሰኘው በዋጆ ይስደዳት፣ ስለ ናቃት ለሌላው ግን ሊሸጣት አይገባውም ካለ በኋላ ለልጁም ቢድራት ይላል። ካልተመቸችው ሰው የገዛት ለልጁ መዳር ይችላል። ለልጁም ቢድራት ለሴት ልጆች የሚገባውን ያደርግላት አለ። የፈለገ ለሌላ ሰው ደግሞ መዳር ይችላል። ያው ከእርሷም ለሌላ ቢያጋባው አለ፣ እንደፈለገ በገንዘቡ ስለገዛት ማሽከርከር ይችላል። ለፈለገው ሰው መዳር ይችላል። ለእርሱ ካልተመቸችው ማለት ነው። መኖዋን፣ ልብሷን፣ ለምንጣፍ ተገቢውን አያጉድልባት። ይህንን ሶስት ነገር ባያደርግላት ያለ ገንዘብ በከንቱ ትውጣ ይላል። እንዴት ነው አባት ሴት ልጁን ይሽጥ የሚል ሕግ የሚያወጣው እግዚአብሔር? በእስልምና እኮ ሴት ልጁን ተንከባክቦ ያሳደገ ገነትን ይወርሳል ነው የተባለው። ምን ትላለህ? من كانت عنده بنتان أو أختان أو ثلاث بنات أو ثلاث أخوات فأحسن صحبتهن واتقى الله فيهن أدخله الله الجنة። ነቢዩ ሙሐመድ صلى الله عليه وسلم ሴት ልጆች ኑሮት የተንከባከበ ሰው ገነትን ይወርሳል ነው ያሉት። ሴት ልጁን ሽጥ እያለ የሚያስተምር አምላክ እንዴት ነው ሴቶችን ይሄን ያክል የሚንቃቸው? ገበያ ላይ ፍየልና በግ ጋር እየነዳህ ሴት ልጅህን የምትሸጥበት ህግ ማለት ነው። አንድ ሰው ሴት ልጅን ቢደፍር ምንም ቅጣት እንደሌለበት ታውቃለህ? እንደ መጽሐፍ ቅዱስ አንድ ሰው ሴት ልጅን ሄዶ ድንግልናዋን ክብረ ንጽህናዋን ቢወስድ እግዚአብሔር ምንድን ነው ያለው? ያ ክብረ ንጽህና ለተወሰደበት ለአባቷ ይሄድና 50 ብር ይስጥና ልጅቱን በዛ አጠቃሎ ይውሰዳታል። ያዝ ምንም ፍርድ የለበትም። ምን ትላለህ? ምን ትላለህ?
ልክ እንዳልኩ ስማኝማ፣ ይህ ነገር የሆነው ማለቴ በብሉይ ኪዳን ነው ስል የአዲስ ኪዳን የብሉይ ኪዳን አምላክ አለው ያልክኝ አንተ ይህንን ኦሪት ዘጸአት በምን ውስጥ ነው ያለው? ብሉይ ኪዳን ነው? እስቲ ንገረኝ። ብሉይ ኪዳን ነው አዲስ ኪዳን ነው?
የዛሬው አምላክ የዛኔ ያ አምላክ አንድ ናቸው አይደለ? ወይንስ የተለየ አምላክ ነበር የዛኔ? እሱ ንገረኝ።
ናቸው ግን ማለት ነው። ስለሱ ሳይሆን ጥያቄ ላይ ጥያቄ ሳይሆን ብሉይ ኪዳን ነው አዲስ ኪዳን ነው
አይደለ? አሁን ስለ መጽሐፉ ሳይሆን ይሄንን አምላክ ነው እያወራን ያለ ነው።
አሁን አይደለም። እኔ እዛ ጋር መልሱን ልነግርህ ነው። መልሱን ልነግርህ ነው።
የምን መልስ ነው የምትነግረኝ? ይሄን ጥያቄ ከመለስክልኝ እዛ ነው መልሱን የምናገኘው።
እሱ አንድ አፉ በለኝ በኋላ አንዴ ቆይ አንተ እረፍት አድርግ እስቲ። እኔ የምልህ ኢየሱስ ክርስቶስ ሕግና ነቢያትን ለመሻር አልመጣሁም ያለው ለምንድን ነው? አንተ ብሉይ ኪዳን አዲስ ኪዳን ትላለህ፣ እሱ ደግሞ ሕግና ነቢያትን ለመሻር አልመጣሁም ብሏል።
ምን መሰለህ
የነበረው ሕግ አይሻርም እያለህ እኮ ነው ኢየሱስ ክርስቶስ።
ይኸውልህ ሞታችንን በህይወት ሊቀይር ነው የመጣው እንጂ ሕግጋቱን ሊሽር አይደለም። አንደኛ።
ስለዚህ ሕግጋቱን የማይሽር ከሆነ ደግሞ አሁን ሁሴን ከብሉይ ኪዳን እየገለጸልህ ያሉት ጥቅሶች እንዳልተሻሩ አታውቅም?
ልንገርህ፣ በዛ ሰዓት እንዴ እሱ ከመምጣቱ በፊት ህግ አለ እንዴ? ህግ አለ እንዴ?
ነበረ። የሙሴ ሕግ አለ። ኢብራሂም ሲያስተምርበት የነበረው ወይም አብርሃም ሲያስተምርበት የነበረው ሕግ አለ።
የሙሴ ሕግ አለ።
የራሳቸው ሕግ አላቸው ሁሉም ነቢያት።
ያ ነገር ግን ከሆነ በኋላ ከስቅለቱ በኋላ ግን ያ ህግ ግን አልተከናወነምም፣ አይከናወንምም።
ሕግና ነቢያትን ለመሻር አልመጣሁም አለህ እኮ በመጽሐፍ ቅዱስ።
አሁንም ይኸውልህ ልንገርህ፣ ይኸውልህ እንደዚህ ያሉበት ምክንያት ማለት ነው። ልንገርህ እንደዚህ ያለበት ምክንያት በፊት ያሳለፍነው አሁን ይህ ልክ አሁን ያወራኸው ክፍል ሴት ልጅ አባቷ እንደፈለገ ያደርጋታል፣ ከነ ክብረ ንጽህናዋ ትንቋሸሻለች፣ ትቃጠላለችም። ይህ ነገር የሆነው እሱ ከመጣ በኋላ
ሲጀመር ይኸውልህ፣ ሲጀመር በመጽሐፍ ቅዱስ ሕግ ደግሞ እንዲል ሴት ልጅ እንድትገዛ እንጂ እንድትናገር አልተፈቀደላትም ይላል መጽሐፍ ቅዱስ።
አዳምጠኝ፣ አዳምጠኝ።
ሴት ልጅ ትገዛለች እንጂ ተናግራ መብቷንም ማስከበር አትችልም በመጽሐፍ ቅዱስ። ይሄን ታውቃለህ?
አልተፈቀደላትም። ነገርኩህ እኮ የሞተው የታረደው የተወለደው
ስለዚህ ክብር የላትም እያልክ እኮ ነው። ሴት ልጅ እንድትገዛ እንጂ እንድትናገር ካልተፈቀደላት ሴት ልጅ ክብር የላትም።
እኮ አውቃለሁ። ነገር ግን ይኸውልህ ይህ ነገር አውቃለሁ። ነገር ክብር የላትም።
በመጀመሪያ አንተ ከሁሴን ጋር ከማውራትህ በፊት ይኸውልህ፣ ከሁሴን ጋር ከማፍራት በፊት መጽሐፍ ቅዱስ ተማር እስቲ መጀመሪያ።
ነገር ግን ከሞተ በኋላ ግን ማንም ሰው እሱን ተውና ማለት ልንገርህ፣ እኔ አንድ ነገር ልንገርህ።
አንዴ ሁሱ አንድ ያሳየው በኋላ የእግዚአብሔር ሁለት ሚስት ምናምን የሚለውን በሱ ነው ሁሌ የምንጨቃጨቀው።
አይ ሲጀመር ምን አለ መሰለሽ እህት፣ እሱ ራሱ የኢየሱስ ክርስቶስን ትምህርትና የኢየሱስ ክርስቶስን አስተምህሮት አልተቀበለም። ምክንያቱም ኢየሱስ ክርስቶስ ምን ይላል መሰለሽ? ቃሌን የሰማ በላከኝም ያመነ የዘላለም ሕይወት ይወርሳል ይላል። ስለዚህ የእሱን ቃል አልሰማም። እሱ ሕግና ነቢያትን ለመሻር አልመጣሁም እያለ እርሱ ደግሞ ሕግን ሽሯል እያለ ነው። የእርሱን ቃል ካልተቀበለ እሱ ራሱ ከክርስቶስ ትምህርት ወጥቷል።
ምንድን ነው? ምን ይለኛል? አምላክ ነው እንዴ? ይኸውልህ ልንገርህ፣ ይኸውልህ እንደዛ ከሆነ ማለት ነው መሞት የማይገባውም ነበረ። መሞት የማይገባም ነበር። እኛም መጥቶ አያድነንም ነበረ። ይህ ነገር የምር
ሲጀመር አምላክ አይሞትም። እኛን አላዳነንም፣ አልሞተም፣ አላዳነንም። አምላክ አይሞትም። የማይሞተው በስልጣኑ ቁጭ ብሎ ሁላችንንም አድኖናል እኛን።
አሁን ወደ ክርክር አደረግ ነው። ምን መሰለህ፣ ክርክር ሳይሆን
አንዴ እዚህ ጋር ልግባ። ቆይ አንዴ ችኮ ወንድሜ
ርዕሱን ለመቀየር አሁን ሴቶችን በተመለከተ
እሺ ግባ።
ባጭሩ ሰዓት ለመቆጠብ ባጭሩ ላሳምንህ። አንዴ ሴትን ልጅ ግደሏት ያለው ማን ነው?
ቆይ ቆይ።
ጥያቄ፣ ሴት ልጅ ግደሏት ያለው ማን ነው? መጽሐፍ ቅዱስ ላይ ቅድም ሁሱ እንዳሳየክ መጽሐፈ ሳሙኤል ላይ ሴት ልጅ ግደሏት ያለው ማን ነው? ባጭሩ ማን ነው ነው ጥያቄ።
እግዚአብሔር።
እግዚአብሔር።
መጽሐፉ የሚለው
ማን ነው የተጠየቀው?
እግዚአብሔርን ታመልከዋለህ አይደለ ወገኔ? እግዚአብሔር አምላክ ነው አይደለ? ቆይ አንዴ፣ እግዚአብሔር አምላክ
እንደ ምን ሆነህ ነው? እሱን አንዴ ማናገረው ምን ሆነህ ነው? እንጂ አንቺ እንጂ እንዲህ እንትን አይደለም።
እግዚአብሔር አምላክ ነው አይደለ? አመሰግናለሁ። በቃ ስለዚህ አንተ የምታመልከው አምላክ ሴቶችን ግደሉ ብሏል ነው። በቃ ይህንን ላሳይ ፈለግ ነው።
ይኸውልህ
እሺ፣ በፈለገበት ጊዜ በጥያቄያችን እኛ ምንድን ነው፣ አንተ የምታመልከው አምላክ ወገናችን መጽሐፍ ቅዱስ ላይ እግዚአብሔር ሴት ልጅ በእሳት አቃጥሏት፣ እጇን ቁረጧት፣ ግደሏት ይላል ነው። በፈለገበት ጊዜ ይበል፣ በብሉይ ኪዳን ጊዜ ይበል፣ በአዲስ ኪዳን ጊዜ ይበል፣ አሁንም ይበል፣ በፈለገበት ጊዜ ይበል፣ ግን አስገድሏቸዋል፣ በእሳት አቃጥሏቸዋል። ሙግታችን አመሰግናለሁ። በቃ እሺ፣ ይሄ ነው፣ ምንም ክርክር የለውም። እኛም መቼ ተፈጸመ አይደለም ሙግታችን፣ እኛ እግዚአብሔር ሴት ልጅ በህይወቱ አቃጥሏል ነው። እሺ ወገናችን፣ አሁን ገባ ሀሳቡ?
ይኸውልህ፣ ስማኝ ልንገርህ፣ ይኸውልህ ልንገርህ፣
እሺ። እሺ።
ህግጋቱ ነው። ይኸውልህ ልንገርህ፣ ብዙ ነገር አለ። ልክ እንደዛ ካልክ እኮ ልክ አሁን ወንድሜም ይኸውልህ እንደተናገረኝ ብዙ ነገር አለ። እንኳን እንደዚህ ቀርቶ እዚህ ጋር አጭር ሰው አያመልክም፣ እኔ ፊት ሊያመልከኝ አይገባም ብሎኛል ወንድሜ። ህጎች ሊኖሩ ይችላሉ። እንደዚህ ቀንጨብ ቀንጨብ አድርገን ካወጣን ብዙ ነገር ሊኖር ይችላል። በጥመት አይደለም ማሰብ ያለብን እንደዚህ ነገር።
ሁሱ እስቲ በቃ ሁሱ ቀጥል እስቲ ሁሱ አንተ ጋር ምንም ልግባባ አልቻልንም። ወገናችን እኛ እየተወያየን ስለ ሴት ግድያ እኮ ነው ወገናችን፣ ስለ እግዚአብሔር አምልኮ አይደለም።
አሁን ርዕሱ ሴቶችን በተመለከተ ነው።
ቀጥሉ።
ሴቶችን በተመለከተ ነው። አንተ እነዚህን ሙስሊም ልጆች አጠገብ ያሉትን በእስልምና ሴቶችን እንደጨቆነ ትነግራቸዋለህ። ምን ያክል በክርስትና እግዚአብሔር ሴቶችን እንደጨቆናቸው እያስረዳንህ ነው። ያመጣነው ከራሱ ከገዛ መጽሐፍህ ከምታምንበት ነው። ይህን ቃል ማን የተናገረው? እግዚአብሔር ነው። ይህን ሕግ ያወጣው ማን ነው? እግዚአብሔር ነው። ገብቶሃል አይደለ? አሁን ይህን አታምንበትም። እግዚአብሔር አልተናገረውም ወይንስ ተናግሮታል? እሱን መልስልን። ግደሏቸው ሴቶችን ብሎ አላለም? ሴቶችን አቃጥሏቸው ብሎ አላለም? ሴቶችን እጃቸውን ቁረጧቸው ብሎ አላለም? ሴቶችን ባሪያ አድርጋቸው ሽጡ ብሎ አላለም? ይሄን መልስ እስኪ አንተ ምን ብሏል? ይሄን
በአዲስ ኪዳን አላለም። ያው ይህ ነገር በብሉይ ኪዳን ነው የሆነው። አባይ
በብሉይ ኪዳን ግን ብሎታል። በብሉይ ኪዳን ብሎታል አይደል?
ብሉይ ኪዳን ብሉይ ኪዳን ማለት እኮ ማለት ነው የሰው ልጅ እኮ ጥፋት አጥፍቶ ደም ነው ሂዶ እንጂ አምላኬ ይቅር በለኝ አይልም። አንተ አሁን ስታጠፋ ይቅር በለኝ ትላለህ አይደለ?
አምላክን ይቅር ስለማለት አይደለም።
ይቅር በለኝ አይደለም ያን የሚባለው፣ በግ ነው የምታርደው።
በፈጣሪ ይቅር ብሏል።
ገባህ?
ስለ በግ ማረድ አይደለም ጥያቄያችን።
ደም ነው የምታፈሰው በዛን ጊዜ ማለት ነው።
ስለ ደም ማፍሰስ አይደለም ጥያቄያችን። ጤነኛ አይደለም እንዴ? ምን ነው ትልቅ ሰው አይደለህ እንዴ? ሴቶችን ግደሉ እያለ እየተናገረ ያለው ማን ነው? እግዚአብሔር ነው አይደለም?
እሺ ነው።
አሁንና በቃ ጨረስን። ሰላሙ አለይኩም። ስለዚህ ሴቶችን ግደሉ ያለ አምላክ ይሄን ይዘህ ነው እንግዲህ ግደሉ ያለው ኢየሱስ ነው አይደለም? ሴቶችን ግደሉ ያለው ኢየሱስ ነው አይደለም?
እኮ ዋና ሀሳብን ንገረኝ። አዎ አልኩህ እኮ።
ጨረስን። ይሄ ነው እኮ ሀሳባችን። እግዚአብሔር ሴቶችን ጨቁኗል ነው፣ ግደሏቸው፣ አቃጥሏቸው ብሎ ተናግሯል።
ይኸውልህ ይኸውልህ አዲስ ኪዳንና ብሉይ ኪዳን ሲጀመር ምን እንደሆነ ማወቅ አለብህ። ቅድሚያ እ?
እሱን ማወቅ ለእኛ አይደለም የሚጠቅመው ለአንተ ነው። እሱ ነው የሚጠቅመው። እንደው ከጠቀመ እንኳን
ልንገርህ፣ አዲስ ኪዳንና ብሉይ ኪዳን የሚለውን ነገር ማለት ነው ቅድሚያ ማወቅ አለብህ።
ስለ እሱ አይደለም እሱን
እየሰማኸኝ ነው?
እሱን ማወቅ አይጠበቅ። አሁን የእግዚአብሔርን ቃል ነው ብለህ እሱን ነው እንትን የምንፈልገው።
እየሰማኸኝ ነው?
እግዚአብሔር ተናግሮታል ወይ ሴቶችን ግደሉ ብሏል ወይ? አዎ ሴቶችን ግደሉ ያለው እግዚአብሔር ነው አልከው። እነሱን ማወቅ ነው። አይ
እሺ።
አ እሺ ሌላ ምን ነበር? ስለ ሴት ልጅ ከአንድ በላይ ስለማግባት ነው አይደል ሲያስቸግራቸው የነበረው? አዳምጡ። አንድ ስሚ፣ ይሰማችኋል? ይሰማል?
አውራ እንጂ።
አሎ ይሰማል?
አዎ።
በጣም ጥሩ አዳምጥ። ይኸውልህ ሴት ልጅ ከአንድ በላይ ስለማግባት በእስልምና ያስተምራል።
ይሰማል። አዎ ይሰማል።
ይሰማል።
ቆይ አንዴ። በክርስትና ከአንድ በላይ ማግባት ክልክል ነው ወይንም ከአንድ በላይ ማግባት ኃጢአት ነው፣ ዝሙት ነው የሚል አንድ ጥቅስ አለ መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራዕይ ድረስ? ያው መልስ።
ጥቅሱን እንኳን ያው እኔ በራሴ ያው ተመራምሬ አላገኘሁትም። ያው ማለት ያው ይሄን ያህልም አይደለም Bible ላይ።
የለም፣ እኔ በግልጽ ነው የምነግርህ። ከአንድ በላይ አታግቡ ወይንም ከአንድ በላይ ማግባት ኃጢአት ነው፣ ከአንድ በላይ ማግባት ክልክል ነው፣ ከአንድ በላይ ዝሙት ነው የሚል አንድ ቦታ ላይ የለም። ስለዚህ እንደ መጽሐፍ ቅዱስ ሰውየው 1 ሚሊዮን ቢያገባ የሚከለክለው ጥቅስ የለም። እስልምና እንዳውም ገድቦታል። እስልምና ገድቦታል። እንዳውም በዛ ከተባለ አራት ነው አንድ ሰው ሊያገባ የሚችለው፣ አቅሙ ካለው፣ ችሎታ ካለው፣ የማስተዳደር አቅሙ ካለው፣ ያንን ብዙ መስፈርቶች ተቀምጦ ማለት ነው። አንተ መጽሐፍ ላይ ግን አልተገደበም። ከአንድ በላይ ማግባት ኃጢአት ነው፣ ክልክል ነው፣ ይሄን ያክል ብቻ አግቡ የተባለበት የለም። በቁርአን ላይ ነው። فإن خفتم ألا تعدلوا فواحدة ይላል አይደለ? ስለዚህ እንደ መጽሐፍ 1 ሚሊዮን ችግር የለውም። እጅ ቅርታ 1 ሚሊዮን አነሰች፣ 1 ቢሊዮን ቢያገባ አንድ ሰው ችግር የለውም። ምን ትላለህ? የጌታ ሰው?
እሺ፣ እኔ አንድ ነገር ልንገር።
ቆይ፣ እግዚአብሔርን አሳየው። እግዚአብሔር ያገባበት።
እግዚአብሔር ያገባበት ኢምራን አንድ ሕዝቅኤል 23 ናታላቸው በጣም ፈልገው። እሺ፣ እግዚአብሔር በመጀመሪያ ባል እንደሆነ አሳየው። አንድ ጊዜ ፈጣሪሽ ባልሽ ነው የሚለውን አሳየው። አንድ መጀመሪያ እግዚአብሔር ባል ነው።
እሺ።
ባል የሚባል ባህሪ ያለው እግዚአብሔር ባል ነው። ያው እና
ልጆች፣ የኢምራን እንትን አዲስ ነው፣ አዲስ ነው የኢምራን account እና ሁላችሁም follow አድርጉት። ባረከላሁ ፊኩም። 3000 ሰዎች follow ብታደርጉት አሪፍ።
ኢሳይያስ 54:5 ላይ ያውቀው አንድ ጊዜ እግዚአብሔር ባል ነው፣ የባልነት ባህሪ ያለው። ያው ተመልከት፣ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል። አሜን ነው የጌታ ሰው።
ደግሞ ሴቶችም ባሌ በሉኝ ይላቸዋል። ሴቶችም ባሌ በሉኝ። ትንቢተ ሆሴዕ ላይ ተመልከቱ፣ ምዕራፍ 2 ላይ እግዚአብሔር ተመልከቱ ምን እንዳለ። በዚያን ቀን ባሌ ብለሽ ትጠሪኛለሽ ይላል እግዚአብሔር። እግዚአብሔር ምን አለ? ባሌ በይኝ ይላታል፣ ሴቷን ማለት ነው። ወላሃታ ተመልከቱ፣ ትንቢተ ኢሳይያስ ምዕራፍ 50 እንደዚህ ይላል። እግዚአብሔር እንዲህ ይላል፣ እናታችሁን የፈታሁበት የፍቿ ጽሑፍ አለ እንዴ? አልፈታኋትም ገና እያለ ይናገራል። አልተፋታንም እያለ ማለት ነው። ቀጥል ሁሱ።
ሕዝቅኤል 23ን አውጣላቸው። እሱን ፈልግ። እግዚአብሔር ሁለት ሚስቶች እንደነበሩት ለእኔም ሆኑ እያለ በእኔም ላይ ዘሞቱብኝ እያለ ተናዶ የተናገረው ቃል አለ። ለምን እንደተናደደ ደግሞ ከታች ሲናገር ሌላ ውሽሞችን ሄዳ ምናምን በእነርሱ ላይ በእርሱ ላይ ብልታቸው ትላልቅ ብልት ያላቸውን ሰዎች ምናምን ፈልጋ ሄደች እያለ እንግዲህ ከመጀመሪያው ጀምረ ብታሳይ እሱ።
እሺ ላንብብላችሁ። አንብበው ሁሱ።
ብልቶቻቸው
ትርጉም ይከብዳል። ይሄ የ19ኛ ምዕተ ትርጉም እንደዚህ ይላል።
ልጅ ራሱ ያንብበው እና እግዚአብሔር የሚናገረን ቃል።
አንብብ ቸኮሌት።
ቸኮሌት የብልት መጠን ሁሉ ይናገራል እግዚአብሔር። የ sperm መጠን፣ የዘር ፍሰታቸው የ sperm ኣቸውን መጠን ሁሉ ይናገራል። እንደ አህያ እንደ ፈረስ ፍትወት እያለ ይናገራል። لا حول ولا قوة إلا بالله። በዚያ ላይ ጡታቸው ተማሽ ተዳበሰ ምናምን ታሹ እያለ ይናገር። ከላይ አንድ ዝቅ ምድር ላይ ክፋል የሰው ልጅ ሆይ እግዚአብሔር እንደሆነ ተናጋሪው አንድ አሳያቸው። ከላይ የሰራዊት ጌታ አንድ ዝቅ አድርገው እግዚአብሔር እንዲህ ሲል ተናገረኝ ይላል። አየህ ተናጋሪው እሱ ነው። ከዚያ በኋላ ምን አለ? የሰው ልጅ ሆይ ከአንድ እናት የሚወለዱ ሁለት እህትማማቾች ነበሩ። እነርሱም በወጣትነታቸው ወራት በግብፅ ሲኖሩ ክብርናቸውን አጥተው በመዋረድ ያኔ አመንዝሮች ሆኑ ይላል። ከእነርሱም ታላቂቱ የትኛው?
ያው እዚህ ጋር ኦሆሊባ እኔ ከገባኋት በኋላ ይላል።
ያን እግዚአብሔር ኦሆሊባን ከገባኋት በኋላ እንኳን እያለ አመንዝራለች።
ሁሱ ሁሱ ሁሱ፣ ቆይ ቆይ አንዴ ቁጥር 4ን አንብበው አንዴ።
ጡታቸው ተሟሸሸ የሚል የቱ ጋር ነበረ? ከእነርሱም ታላቂቱ ኦሆላ ትባል ነበረ።
ቁጥር 4፣ ቁጥር 4።
እርሷም ሰማርያ ነች። ታናሽቱ ደግሞ ኦሆሊባ ትባል ነበረ። እርሷም ኢየሩሳሌም። እኔ ሁለቱንም አግብቼ ልጆች ወለዱልኝ ይላል። ያ በዚያም ጡቶቻቸው ተሟሸሸ የሚለው ትርጉም የትኛው ጋር ነበር?
እስቲ ከላይ እስቲ ከፍ አድርገው፣ ከላይ ወደ ላይ።
ከዛ ቆይ ቆይ፣ ረጋ በል፣ አልጨረስንም።
አይ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ።
1954 ላይ።
ቁጥሩን ዘህሩ ቁጥሩን ብቻ ፈልጊው። ግን እዚህ ጋር አገቡ፣ ያው እዚህ ጋር አገቡኝ ይላል፣ አገባኋቸው ይላል። ያው እኔ አገባኋቸው።
1954ን ክፈት። ይሄኑ 1954ን ክፈት።
ቁጥር
ይሄኑ 1954፣ ይሄኑ ጥቅስ ራሱ ነው።
ዘር ጡታቸው የሚለው ቁጥር ስንት ነበረ?
ትንቢተ ሕዝቅኤል።
እዚያ እንትን ላይ በሌላኛው 1954ን አድርገው እሱ ጋር ነው።
1954 ይሄኑ ጥቅስ። ሌላኛው ትርጉም ላይ ማለት ነው። 1954 ሆኖ ግን ይሄኛው ቁጥር ይሄ ራሱ ማለት ነው።
እሺ ያው
Okay።
ያው ሁሱ አግኝቼዋለሁ። በግብፅም አመነዘሩ፣ በኮረብታቸው አመነዘሩ፣ በዚያም ጡቶቻቸው ሟሸሹ፣ በዚያም የድንግልና ጡቶች ዳበሱ ይላል። አመነዘሩ፣ ያው ጡቶቻቸው ሟሸሹ ይላል እዚህ ጋር ቃል በቃል። ቀጥል።
እሺ፣ እና ይሄን ይመስላል ለጌታ ሰው። ስለዚህ እግዚአብሔር ከአንድ በላይ ማግባትን አይከለክልም፣ አይቃወምም። እሺ።
እንዴ እስቲ ወደ ላይ አድርገው። ለምን ወደ ላይ አድርገው? ዝሙትን የፈጠሩ እህትማማቾች ይላል እኮ፣ ርዕሱንም አንብበው እንጂ።
ታዲያ እግዚአብሔር አግብቷቸዋል ነው።
እግዚአብሔር ሚስቶች ናቸው። አገባኋቸው እያለ እግዚአብሔር ቃል በቃል ይናገራል። ማንን ያገባው?
ሁለቱን የተማሩት አገባቸው። አታነብም እንዴ?
ታሪኩን መሰለች እኮ ታሪኩ ቆይ አንዴ ልንገርህ።
እሺ።
ታሪኩን መሰለህ ሁለት ሴቶች ነበሩ። ከዛ በኋላ አመንዝራ ሆኑ፣ አመነዘሩ፣ እህትማማቾች ናቸው። ከዛ በኋላ አገባኋቸው። እዚህ ጋር ከእነርሱም ታላቂቱ ኦሆሊባ ነበረች ካለ በኋላ ያው እኔም አገባኋቸው፣ እኔም ሁለቱንም አግብቼ ልጆች ወለዱ። እግዚአብሔር አገባቸው። ተመልከት፣ መጀመሪያ ዝሙተኛ ነበሩ። ከዛ መጥቶ እግዚአብሔር አገባቸው። ገባ? ከዝሙት አወጣቸውና አገባቸው። ካገባቸው በኋላ እነሱ ምን አደረጉ መሰለህ? ካዱት እግዚአብሔርን። እግዚአብሔር ተካደ። በማን ተካደ? ብልቶቻቸው እንደ አህያ ዘራቸው እንደ አለሌ ፈረስ በሆኑ በፍትወት በሚቃጠሉ ልጆች ተማረከች አለ። ካደችው እግዚአብሔር። እግዚአብሔርን ካደች ማለት ለምን ገባ? ታሪኩ ታሪክ ይሄ ነው ባጭሩ። ቀጥል እሱ።
እሺ አየህ አይደል የጌታ ሰው ዘመንህ ይባረክና ይህን ይመስላል። እሺ በጌታ ነህ አይደለ ወገናችን? ግን ከይቅርታ ጋር መጀመሪያ ሳልጠይቅህ በጌታ ነህ?
ይበቃልን ይምራን።
በጌታ ነህ ወገናችን?
አዎ እንዴ፣ አዎ።
Okay።
አዎ።
እሺ የጌታ ሰው ነህ። እሺ ለማንኛውም ጸጋና ሰላም በአንተ ላይ ይስፈንና ኢየሱስ ክርስቶስ ለማን ነበር ሲሰግድ የነበረው ሲጸልይ የነበረው?
ለማን ነው?
ያ፣ ለጌታው ሲጸልይ ነበር አይደል?
ለእኛ ነው።
ወደ ማን ነበር ሲጸልይ የነበረው?
እ?
ወደ ማን ነበር ሲጸልይ የነበረው?
ወደ አባቱ።
ወደ አምላኩ ነው አይደለም?
አባቱ ነው፣ አምላኩ ነው።
አምላክ አለው ኢየሱስ?
እ?
አምላክ አለው ማለት ነው ኢየሱስ? Yes.